አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። በ1956 ዓ.ም. በተፈሪ መኮንንና በእቴጌ መነን ትምህርት ቤት ተማሪዎች አማካኝነት በመስካየ ኅዙናን ቤተ ክርስቲያን ውስጥ ለመጀመሪያ ጊዜ በተቋቋመው የተምሮ ማስተማር ማኅበር ተማሪዎች አማካኝነት የጥምቀት በዓል ልዩ ድምቀት መፍጠር ጀመረ። የተምሮ ማስተማር ተማሪዎችም በጥምቀት በዓል ላይ ልዩ ልዩ መዝሙሮችን በማቅረብ፣ የተለያዩ ድራማዎችን በማሳየት፣ አንድ አይነት ልብስ ለብሰው ታቦታትን ማጀብ፣ በጃን ሜዳ ውስጥ ከእንጨት በተሠራ ማማ ላይ በመሆን ለሕዝቡ መንፈሳዊ ትምህርት ማስተማርና በአማራ ሰልፍ መዝሙር ማቅረብ ጀመሩ። ከተምሮ ማስተማር ማኅበር ተማሪዎች በተጨማሪ የክቡር ዘበኛ አንበሶችም ለጥምቀት በዓል ልዩ ድምቀት ይሰጡ ነበር። እስከ 1953 ዓ.ም. ድረስ ሞላ በሚል ስያሜ የሚታወቅ አንበሳ ታቦታትን በግልጽ መኪና በመሆን ያጅብ ነበር። ሞላ ከደቡብ ኦሞ ከበና ጫካ ከማጎ ብሔራዊ ፓርክ የመጣ ደቦል ነው። ሞላ በጃንሆይ ትእዛዝ በባላምባራስ ዶሪ መልኪ አማካይነት የመጣ ነው። በወቅቱ ሞላ የተባለው አንበሳ ሚስቱን በክርኑ መትቶ ገድሏል እየተባለ በስፋት ይወራ ነበር። ሞላ ከሞተ ከጥቂት ዓመታት በኋላ መኩሪያ በሚል ስያሜ የሚታወቅ አንበሳ እስከ ደርግ ዘመነ መንግሥት ድረስ ለጥምቀት በዓል ታቦታትን ያጅብ ነበር። ሞላ ከሞተ በኋላ በ1961 ዓ.ም. የጦር ሰራዊት ቴክኒክ ክፍል ወይም በአሁኑ አጠራር ሲግናል ወንድና ሴት አንበሶችን በብረትና በቃጫ ክር ሰርተው ለጥምቀት በዓል በክፍት መኪና ታቦታትን እንዲያጅቡ አድርገዋል። ከቃጫ ክር የተሰሩት አንበሶችም ከትክክለኛ አንበሳ የተቀዳ ድምፅ እንዲያወጡ ተደርጓል። አንበሶቹ ያሉበት መኪና ላይ ወደ ላይ የሚወጣ ሐዲድ መሰል ነገር ነበረው። ኦፕሬተሩ ከመኪናው ውስጥ ሆኖ ማሽኑን ጫን ሲለው መጀመሪያ ወንዱ አንበሳ ከወገቡ በላይ ይወጣና ያገሳል። ቀጥሎም ወንዱ አንበሳ ዝቅ ይልና ሴቷ አንበሳ ከወገቧ በላይ ትወጣና ታገሳለች። በዚህ መልኩ ተራ በተራ እየወጡ በማጋሳት ለበዓሉ ታላቅ ድምቀት ይፈጥሩ ነበር። በዚህ ወቅት ሕዝቡ ትክክለኛ የተፈጥሮ አንበሳ እንደሆነ እንጂ ከቃጫ ክር የተሠራ አንበሳ እንደሆነ አያውቁም ነበር። ከ1950ዎቹ መጨረሻ ላይ በተለምዶ ራስ ካሳ ሰፈር የሚገኘው የሚካኤልና የካ ሰፈር የሚገኘው የሚካኤል ቤተ ክርስቲያናት ካህናት በጥምቀት በዓል ወቅት በተፈጠረ አለመግባባት ምክንያት ታቦታቱ ጃን ሜዳ መምጣት አቆሙ። ሁለቱም እዛው በደብራቸው አካባቢ ባለ ስፍራ የጥምቀት ሥርዓትን መፈጸም ጀመሩ። በጃን ሜዳ የሚመጡ ታቦታት ቁጥር 14 ነበር። ይሁንና ይህ አለመግባባት በካህናት መካከል ከተፈጠረ በኋላ ጃን ሜዳ የሚመጡት ታቦታት 12 ሆኑ። በዚህ ጠብ ምክንያት የሚካኤል ታቦት በማርቆስ ቤተ ክርስቲያን በደባልነት እስከሚገባ ድረስ በጥር 12 ዕለት ከጃን ሜዳ የሚነሳ የሚካኤል ታቦት አልነበረም። ዛሬ ግን ሁሉም በፍቅር፣ በሰላም፣ በአንድነት ከጃን ሜዳ ሆነው በኅብረት በፍቅር ተገናኝተው በአንድነት ሰላም ተባብለው ሁሉም በፍቅር በዛሬው ዕለት በየአጥቢያቸው ይሄዳሉ። ውድ የአዲስ 1879 አድማጮች፣ ታሪከ ብዙ የሆነችው ምድረ ቀደምቷ ሀገራችን እኛ ልጆቿ በፍቅር ከተስማማን፣ አንድ ከሆንን ብዙ ነገር ማትረፍ እንችላለን። ዋናው ነገር አንድነታችንን ማጠናከር ነው። ልዩነታችንን በውይይት በመፍታት፣ ዘረኝነትን በማስወገድና ግለኝነትን በማባረር፣ የኔ ብቻ የሚለውን ወዲያ በመጣል በጋራ በኅብረት በወንድማማችነት ከሠራን ውብ ባህሎቻችን፣ ታሪኮቻችን ለእኛ ብቻ ሳይሆን ለዓለም የሚተርፉ፣ ለእኛ ደግሞ በተለይ የገቢ ምንጫችን የሚሆኑ ናቸውና ልዩነቶቻችንን በውይይት ፈተን በአንድነታችን ከፍ ብለን በዓሎቻችንን በደመቀ ሁኔታ እናክብር። ይህንንማ መቻጣ ነው። ውብ ባህላችንን፣ ውብ ታሪካችንን፣ ድንቅ እሴቶቻችንን ከተጠቀምንባቸው ብዙ የምናተርፍባቸው ነገሮች አሉ ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።